ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አድዋ አንኳር ዘገባዎቻችን ጀምረዋል። ሄርሜላ ፍቃደ ነኝ። በዩናይትድ ስቴትስ ምክር ቤት የውጭ ጉዳይ ኮሚቴ የተላለፈው HR 6600 የውሳኔ ሀሳብ ህወሀትን ለማትረፍ በሚፈልጉ ወገኖች የተዘጋጀ መሆኑ ተገለጸ። የውሳኔ ሀሳቡ በጦርነቱ ተጠቂ የሚባሉ ግለሰቦች ላይ ማዕቀብ መጣል፣ ኢትዮጵያን ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ የሚከለክል ረቂቅ ነው። ውሳኔው ወገንተኝነት የታየበት መሆኑን የኢትዮጵያ አሜሪካውያን ዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ ገልጸዋል። ምንም እንኳን ሀሳቡ ኢትዮጵያን ለማረጋጋትና በኢትዮጵያ ዲሞክራሲ ለማስፈን የሚል ስያሜ ቢሰጠውም ዋነኛ ዓላማው በኢትዮጵያ ላይ ጫና ለማሳደር መሆኑንም ገልጸዋል። የውሳኔ ሀሳቡን የጻፉትና በዋናነት የደገፉት የውጭ ጉዳይ ኮሚቴው ሰብሳቢ ግሬገሪ ሚክሰንን ጨምሮ ሌሎች ግለሰቦች ለህወሓት ወገንተኝነታቸውን የሚያሳዩ መሆናቸውን አንስተዋል።
ይህንን ያደረጉት ሰዎች ያው በፊት የሚጠረጠሩ የህወሓት ደጋፊዎች ነን ብለን የምናውቃቸው ሰዎች ናቸው። በተለይ ደግሞ የዚህ የውጭ ጉዳይ ሚኒስትሩ፣ የውጭ ጉዳይ ኮሚቴው ኃላፊ ግሬገሪ ሚክ የሚባለው ሰው በጣም ከፍተኛ የሆነ ኢትዮጵያን የሚቀናቀን ሰው ነው። ብዙ ብዙ የሚያስቸግረን ሰው ነው። እና ምንድን ነው ያደረጉት? ሌላ ሰው እንዲጽፈው አድርገው ቶም ማሊኖውስኪ የሚባል የኒው ጀርሲ ውስጥ ያለ congressman የጻፈው። እነኚህ ሰዎች እኮ ህወሓት አዲስ አበባን ይዞ ኢትዮጵያን ሊቆጣጠር ነው ብለው ከበሮ ይዘው ሲጮሁብን የነበሩ ሰዎች እኮ ናቸው። ያ እንደማይሆን ሲያውቁ ነው አሁን እንግዲያው ይህንን አካል፣ ይህንን የምንደግፍ አካል በምን አድርገን እንርዳው ብሎ ነው ተመልሰው እንግዲህ plan B ነው ይሄ። የ plan A ከሽፎባቸዋል at least ለጊዜው። ስለዚህ ይህንንም እንትን ውስጥ መክተት አለብን፣ ግንዛቤ ውስጥ መክተት አለብን።
የውሳኔ ሀሳቡን ያሳለፉት ሰዎች ከህወሓት ተከራካሪዎች ወይም ሎቢስቶች ጋር ከፍተኛ ቁርኝት እንዳላቸውና የገንዘብ ድጋፍ እንደሚደረግላቸውም መረጃዎች እየወጡ መሆናቸውን ጠቁመዋል።
ከህወሓትም ጋር የተቀናጁ፣ ከነሱ lobbyist ጋር አብረው የሚሰሩ አካሎች ናቸው። አንዳንድ የወጡ መረጃዎች እንደሚያሳዩት በእነዚህ የኮንግሬስ አባላቶች የገንዘብ ድጎማ ሁሉ ከህወሓት ደጋፊዎች እንዳገኙ አንዳንድ የወጡ እንትኖች አሉ፣ article ኦች አሉ። ህወሓትን የመደገፍ አዛቤ ምንድን ነው? ይሄንን ነገር ባናደርግ እንዲህ አይነት የገንዘብ ድጎማ ማድረጋቸውን የህወሓት ደጋፊዎች ሁሉ ሊያጋልጡባቸው ስለሚችሉ ብዙ ፍርሃቻ አለ የሚል article ሁሉ አንብቤያለሁ።
በውሳኔው የተካተቱ ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነት ከህወሓት ጋር ባለ ወዳጅነት የተዘጋጀ መሆኑንም አስረድተዋል።
ተጨባጭ የሆኑ ማስረጃዎች እኛም ስናቀርብ ሌሎችም ሲያቀርቡ እምቢ አልሰማም ብሎ አንድ ወገንተኝነት ያለው ወይም እንዲህ አይነቱን ነገር ሰርተህ አቅርብልኝ ብሎ ውል ተደርጎ የተሰራ ነገር የሚያስመስል ነው የሚመስለው። እኛ ብዙ ሂደቶች አይተናል በአቅማችን፣ ግን bill ኦች እንደዚህ ተደርገው አንድ side ሆነው የወጣ ምንም ነገር እስካሁን ድረስ እንደዛ አይነት የሚመስል resolution አይተን አናውቅም። እና ይሄ የሚያሳየው ምንድን ነው? በወዳጅነት ወይም በሌላም ጥቅምን በሚመለከት ንክክነት በቀላሉ ሊሸነፉ የሚችሉ ሰዎች ናቸው። በእንደዚህ አይነት ነገር ደግሞ ይሄ ከእንትንም ውጭ አይደለም፣ ከግምትም ውጭ ሊሆን አይገባም።
የውሳኔ ሀሳቡ አገሪቱ ከኢትዮጵያ ጋር ያላትን ግንኙነት የሚያሻክር መሆኑን ጠቁመው 10 አንቀጽ ያለው ተቃውሞ ደብዳቤ በማዘጋጀት ለሁሉም የኮንግረስና የሴኔት አባላት መላኩንም ተናግረዋል። ለ150 ሚሊዮን ሕዝብ ሊደርስ የሚችል የተቃውሞ ዝርዝር መረጃ በመገናኛ ብዙኃን እንደሚሰራጭም ገልጸዋል።
ለምን እንደምንቃወም HR 6600ን የሚጠቅስ ዋና መሰረታዊ ምክንያቶችን ለምን እንደምንቃወማቸው፣ ለምን ይህ መጥፎ ሀሳብ እንደሆነ፣ ለአሜሪካም እንደማይጠቅማት እና ሚዛናዊ ያልሆነ መሆኑን የሚያስረዱ 10 አንቀጾች አውጥተናል። ያንን መሰረት የሚያደርግ ደብዳቤ ለሁሉም የምክር ቤት አባላቶች including የሴኔተሮቹ ለሁሉም እኩል እንዲደርሳቸው አድርገናል። የ news wire እንጠቀማለን። ይህ በዚህ news wire ላይ ብዙ ጊዜ መግለጫዎችን አሁን ያሁን ቅድም ያነሳው ይሄ HR 4350 የሚባለውን አንቀጽ እዛ genocide ኢትዮጵያን የሚጠይቅበት ልናሸንፍበት አንደኛው የበቃንበት mechanism ይህንን news wire ተጠቅመን ያጋለጥንበት ነው። አሁን እሱን በሰኞ ለታ እንለቀዋለን። እንደውም ኮፒውን እልክልሃለሁ። Usually እንደሱን ስናደርግ ሮይተርስ፣ AP፣ እነዚህ ትላልቆቹ፣ ብሉምበርግ፣ እነዚህ ሁሉ ይመዘግቡታል።
ከዚህም ባሻገር የኢትዮጵያ አሜሪካውያን ዜጎች ምክር ቤትን የሚደግፉ 300 ሺህ ሰዎች የምክር ቤት ተጠሪዎቻቸውን ጠርተው በውሳኔ ሀሳቡ ዙሪያ እንዲነጋገሩና ተቃውሟቸውን እንዲገልጹ ስራ መጀመሩንም ተናግረዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ጥቃት ሙከራዎችን የመከላከል አቅሜ ከ96% በላይ ደርሷል አለ። ኤጀንሲው የ6 ወር የእቅድ ክንውን አፈጻጸሙን አስመልክቶ መግለጫ ሰጥቷል። በበጀት ዓመቱ ግማሽ ዓመት ብቻ ከ34 ሺህ በላይ የሳይበር ጥቃት ሙከራዎች በአገሪቱ መፈጸማቸውን የተናገሩት የኤጀንሲው ዋና ዳይሬክተር ሹመቴ ግዛው የዘንድሮው የሳይበር ጥቃትም በአገሪቱ የሳይበር ጥቃት ታሪክ ከፍተኛው መሆኑን አውስተዋል። ለጥቃቱ መጨመርም ዓለም አቀፋዊ፣ ቀጠናዊና አገራዊ ምክንያቶች አሉትም ብለዋል። ኤጀንሲው የአገሪቱን የሳይበር ደህንነት ለማረጋገጥ ከፍተኛ የሚባል ስራዎችን እየሰራ እንደሚገኝ ጠቁመው ሆኖም በግለሰቦች፣ በተቋማትና በአገር አቀፍ ደረጃ ያሉ የአጠቃቀም ክፍተቶች ለጥቃቱ ማደግ የጎላ ድርሻ እንደነበራቸውም ተናግረዋል። የጥቃት ሙከራዎች ካለፈው ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በዚህ በጀት ዓመት የተሞከረው የሳይበር ጥቃት መጠን በ3 እጥፍ ጭማሪ ያሳየ ሲሆን ይህም የጥቃቱን መጠን ከዓመት ዓመት በከፍተኛ ሁኔታ እየጨመረ እንደመጣ የሚያሳይ ነውም ብለዋል። ከነዚህ ጥቃቶች መካከልም ከጥቂቶቹ በስተቀር አብዛኞቹን ጥቃቶች የኢንፎርሜሽን መረብ ደህንነት ኤጀንሲ ማክሸፉን የገለጹት ዋና ዳይሬክተሩ ጥቃቶቹ ቢደርሱ ኖሮ በግለሰብ፣ በተቋማትና በአገር ደረጃ ሊደርሱ የሚችሉት ኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊና ስነልቦናዊ ክስረት በጣም ከፍተኛ ይሆን እንደነበር አብራርተዋል። ሆኖም በዚህ ዓመት ኤጀንሲው ከባለፉት ዓመታት የበለጡ የሳይበር ጥቃት ሙከራዎች ቢያጠቁትም ራሱን ከሁኔታዎች ጋር ችሎ በመላመድና በመራመድ የመከላከል አቅሙን ከ96% በላይ ማድረስ መቻሉን አስረድተዋል። የሳይበር ደህንነት የሁሉም ኃላፊነት ነው ያሉት ዋና ዳይሬክተሩ ተቋማት ስነ ምግባርን የተላበሱ ሙያተኞችን እንዲኖሯቸው በመስራት የሳይበር ደህንነቱ የተጠበቀ ቴክኖሎጂዎችን በመታጠቅ የሚጠቀሙባቸውን ሲስተሞች ወቅቱን በጠበቀ መልኩ ኦዲት በማስደረግና የአሰራር ስርዓቶቻቸውን በአግባቡ በመተግበር የሳይበር ደህንነትን ሊያረጋግጡ ይገባል ሲሉም አሳስበዋል። በአማራ ክልል መደበኛ የልማት ስራ ሊያሰራ የሚያስችል የሰላምና የጸጥታ ሁኔታ መኖሩን የክልሉ ኮሚኒኬሽን ቢሮ አስታወቀ። በክልሉ የሰሜን ወሎ፣ ዋግምራ፣ ሰሜን ጎንደር፣ ሌሎችም አካባቢዎች በህወሓት የሽብር ቡድን ተወረው በነበረበት ወቅት የህዝብ መሰረታዊ የሰላምና የመልካም አስተዳደር ጥያቄ ችግር ውስጥ ገብቶ እንደነበርም የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ግዛቸው ሙሉነህ ገልጸዋል። በአሁኑ ወቅት ግን ከውስን አካባቢዎች በስተቀር ነጻ ሆነው መደበኛ ስራቸውን እያከናወኑ መሆናቸውንም ተናግረዋል። ከወረራ ነጻ በሆኑ አካባቢዎች የልማትና የመልሶ የማቋቋም ስራ መሰራት የሚያስችል ሰላም መፈጠሩን ገልጸው የተፈጠረውን አንጻራዊ የሰላም ሁኔታ የበለጠ በማረጋገጥ የልማት ስራዎች የሚሰሩባቸው ሁኔታዎች ተፈጥረዋል ብለዋል። በአሁኑ ወቅትም የአሸባሪው ህወሓት ወራሪ ኃይል በነበረባት አካባቢዎች ሰላም እንዲሰፍን ክልሉ በትኩረት እየሰራ መሆኑን አሳውቀው የአማራ ክልል በሚያዋስናቸው አካባቢዎች ያለውን የጸጥታ ሁኔታ በመገምገም አስተማማኝ ሰላም በክልሉ ለማስፈን እየተሰራ ነው ብለዋል። ህግና ስርዓት እንዲሰፍን ለማድረግ የሚያስችሉ ስራዎች ቅድሚያ የሚሰጣቸው ተግባራት ናቸው ያሉም ሲሆን የክልሉ አዋሳኝ በሆኑ አካባቢዎች ለሚፈጠሩ ችግሮች እልባት ለመስጠትም ከሰሞኑ ከክልል ርዕሳነ መስተዳድሮች ጋር ውይይት መደረጉን ጠቁመዋል። በበጀት ዓመቱ 6 ወራት ለታላቁ የህዳሴ ግድብ ድጋፍ 539 ሚሊዮን ብር መገኘቱ ተነገረ። በበጀት ዓመቱ አጋማሽ ለማግኘት የታቀደው 1 ቢሊዮን ብር ሲሆን ማሳካት የተቻለው ግን የእቅዱን 53% እንደሆነም ተመላክቷል። ይህም ድጋፍ ከአምናው ተመሳሳይ ወቅት ጋር ሲነጻጸር አናሳ እንደሆነ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር ኃይሉ አብርሃም ለአሃዱ ተናግረዋል። ዳይሬክተሩ ምንም እንኳን ድጋፉ ካለፈው ዓመት ጋር ሲነጻጸር አናሳ ቢሆንም ከዚህ ቀደም ከነበሩ 9 ዓመታት ግን የተሻለ እንደሆነም ገልጸዋል። 2013 ላይ 2 ቢሊዮን ብር ድጋፍ የተገኘ ሲሆን ይህም በተለይም ከህዳሴ ግድቡ ውሃ ሙሌት ጋር በተያያዘ በህዝቡ ዘንድ ከፍተኛ መነሳሳትና አመኔታ ስለነበር እንደሆነም አስታውሰዋል። የዘንድሮው ድጋፍም በአገሪቷ ካለው ነባራዊ ሁኔታ ጋር ጥሩ የሚባል እንደሆነም ገልጸዋል። በተለይም አገሪቷ ላይ ያለው ጦርነት፣ የተፈናቀሉ ሰዎች መኖር እንዲሁም በተፈጥሮ የተከሰተው ድርቅ የተፈለገውን ያህል ገቢ እንዳይሰበሰብ እንቅፋት እንደሆነም ነው የጠቀሱት። በበጀት ዓመቱ አጋማሽ ከዲያስፖራው ማህበረሰብ 204 ሚሊዮን ብር የተገኘ ሲሆን ይህም ከዚህ ቀደም ከዲያስፖራው ተገኝቶ የማያውቅ እንደሆነም ተናግረዋል። የህዳሴ ግድብ ግንባታም 83% ላይ የደረሰ ሲሆን በተለይም የተርባይነሮች ግንባታ ትኩረት ተሰጥቶት በመሰራት ላይ ነው። እንዲሁም አንድ ተርባይነር ወደ ስራ ሊገባ እንደሆነም አሃዱ ያገኛቸው መረጃዎች ያመላክታሉ። አሁንም ቢሆን ለታላቁ የህዳሴ ግድብ የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባም ተመላክቷል። በኢትዮጵያ በሚጥል ህመም የተጠቁ ሰዎች ቁጥር ከ1 ሚሊዮን በላይ እንደሆነ ተነገረ። በአገሪቱ በሚጥል ህመም ዙሪያ የተደረጉ ጥናቶች እንደሚያሳዩት በበሽታው ተጠቅተው የሕክምና ክትትል እየተደረገላቸው ያሉት ደግሞ በአማካኝ ከ5% እንደማይበልጥም ተገልጿል። ይህንንም ያስታወቀው ኬር ኤፒለፕሲ ኢትዮጵያ ሰባተኛውን ብሔራዊ የሚጥል ህመም ሳምንት በጋራ የሚጥል ህመም ላይ ያለውን የተሳሳተ አመለካከት እንለውጥ በሚል መሪ ቃል በተሰጠው መግለጫ ላይ ነው። ስለ ህመሙ ህብረተሰቡ ጋር ባለው የእውቀት ማነስ ምክንያት ወደ ሕክምና የሚሄዱ ታካሚዎች ቁጥር ሊያንስ መቻሉን ያሳወቀ ሲሆን፣ ለዚህም ምክንያቱ ስለ በሽታው የተሳሳተ አመለካከት መሆኑም ተመላክቷል።
የሚጥል ህመም ታማሚውን ብቻ አይደለም የሚጎዳው፣ ቤተሰብንም affect የሚያደርግ ህመም ነው። እያንዳንዱን ቤተሰብ እንኳን ብንቆጥረው ከ1.10 ሚሊዮን ብለን ከ5 ሚሊዮን በላይ የሚሆን ቤተሰብ ከሚጥል ህመም ጋራ በተገናኘ ችግር ለዛ ተጋላጭ ሆኖ የሚኖርበት የህመም አይነት ነው። በሚጥል ህመም ላይ ትልቁ ያለው ችግራችን ምንድነው? የአመለካከት ጉዳይ ነው። የሚጥል ህመምን ከመንፈሳዊ ህይወት ጋራ በማያያዝ እንደ መርገም በመቆጠር ለብዙዎቹ ወደ ሕክምና ሄደው ህይወታቸው እንዳይሻሻል የችግሩ ሰለባ ሆነው እንዲኖሩ ተደርጓል።
በሽታው ከተከሰተ በኋላ በአፋጣኝ ወደ ሕክምና ተቋማት በመሄድ ክትትል ከተደረገ የመዳን እድሉ ከፍተኛ መሆኑም ተመላክቷል።
Epilepsy በትክክል በትክክለኛው ሰዓት፣ ማለትም እንደተከሰተ ቶሎ ወደ ሕክምና ጋር ሄዶ ትክክለኛው መድኃኒት ወስዶ follow up ማድረግ at least 70% የሚያክሉትን የ epilepsy ህመሞች ይቆጣጠራል። ከመድኃኒቱን እየወሰዱ ምንም ችግር ሳይኖር ወደ normal ስራቸው፣ ትምህርታቸው ተመልሰው መስራት መኖር ይችላሉ ማለት ነው። 70 እስከ 80% በመድኃኒቱ ጥሩ ቁጥጥር ሊኖር ይችላል። የ20% የሚያክለው መድኃኒትም እየተወሰደ አንዳንዴ ህመሙ ከቁጥጥር ውጪ ሊሆን ይችላል። እሱም ግን ከመጀመሪያ ከነበረበት እጅግ ቀንሶ ነው የሚገኘው ማለት ነው።
ኬር ኢፒለፕሲ ኢትዮጵያ ከአዲስ አበባ ትምህርት ቢሮ፣ ከኢትዮጵያ የነርስ ሐኪሞች ማህበር እና ከሚመለከታቸው አካላት ጋር በመተባበር ለአንድ ሳምንት የሚቆይ ለህብረተሰቡ ሰፊ የግንዛቤ ማስጨበጫ ስራ ለመስራት ዝግጅት ላይ መሆኑንም ገልጿል።
በዚህ ሳምንት መርሃ ግብራችን በዋናነት ሀሳቡ ግንዛቤን የመፍጠር ስራ ነው የምንሰራው። የሚጥል ህመም ሕክምና ያለው፣ እንደ ማንኛውም ህመም የሰውነት አካላችን እንደሚታመም ሁሉ የአንጎላችን ይታመማል። የዛ ውጤት እንደሆነ ለማስተማርና ታማሚዎችን ወደ ሕክምና ተቋም እንዲሄዱና እርዳታ እንዲያገኙ፣ ወላጆችም ልጆቻቸውን እንዲወስዱ ለማስተማር የምንጠቀምበት ሳምንት ነው።
መንግስት የኩላሊት ሕክምና ግብዓቶችን ለመግዛት አስቸጋሪ የሆኑ የግዢ ሂደቶችን በማስቀረት ላይ ትኩረት አድርጎ መስራት ይገባዋል ተባለ። ለሕክምናው የሚውሉ ግብዓቶችን በገበያ ላይ እንደ ልብ ፈልጎ ማግኘት ባለመቻሉ ታማሚዎች ለከፋ እንግልት እየተዳረጉ መሆኑም ተገልጿል። በየጊዜው ከተለያዩ አካላት ለዚሁ የሕክምና አገልግሎት እንዲውሉ የሚደረጉ የገንዘብ ድጋፎች አሁን ካለው የአሰራር ስርዓት ችግር አኳያ እዚህ ግባ የሚባል ፋይዳ እያበረከቱ አይደለም ተብሏል።
በደንብ organized ሆኖ ተባብረን ተናበን መስራት አለብን እንጂ የሚደረጉ ገንዘቦችን እየቆጠሩ ይሄን ያክል ድጋፍ አድርገናል፣ ይሄን ያክል አስተዋጽኦ አድርገናል ማለቱ አሁን ካለው ነባራዊ ሁኔታ፣ መሬት ላይ ካለው ነባራዊ ሁኔታ አንጻር ለውጥ ያመጣል ብዬ አላስብም። ምክንያቱም ገንዘብ ቢመጣ ገንዘብ ይዘህ ወጥተህ ለነዚህ ህመምተኛ የሚያስፈልጉ ግብአቶችን ለመግዛት ስትሞክር አታገኝም ገበያ ላይ። ለምሳሌ ምናልባት እንደ መንግስት ከዚህም በላይ በጀት ሊበጀት ይችላል። ነገር ግን አሰራራቸው፣ ስርዓቱ፣ የግዢ ሂደቱ ስለሚያደክም ገበያም ላይ ወጥተን ስለማናገኛቸው ገንዘቡን ታቅፈ ነው እንመልሰዋለን አንዳንድ ጊዜ።
የሚኒሊክ ሪፈራል ሆስፒታል ዋና ስራ አስኪያጅ ዶክተር ታደሰ ሀብተ ዮሐንስ በሚበረከቱ ገንዘቦች ግብዓቶችን ለመግዛት በሚሞከርበት ሰዓት በቀላሉ ማግኘት እንደማይቻል ተናግረዋል። ይህም በርካቶች ሕክምናውን ማግኘት እንዳይችሉ እንቅፋት ሆኗል ብለዋል። በአሁኑ ሰዓት በሚኒሊክ ሪፈራልና በዘውዲቱ ሆስፒታል የኩላሊት ሕክምና ወረፋ የሚጠብቁ ታካሚዎች ቁጥር ከ1000 በላይ መሆኑን ያነሱት ዶክተር ታደሰ በሁለቱ ሆስፒታሎች ሕክምናውን እያገኙ የሚገኙ ታካሚዎች ቁጥር ግን ከ20 አይበልጥም ብለዋል።
ዳግማዊ ምኒልክ ስፔሻላይዝድ ሆስፒታል እና ዘውዲቱ ላይ ብቻ የሚጠብቁ፣ ወረፋ የሚጠብቁ ከ1000 በላይ ህመምተኞች አሉ። የሁለታችን ተደምሮ 20 ህመምተኞች አይሆኑም አሁን አገልግሎቱን እያገኙ። እንግዲህ ብትመታው ብታካፍለው ከስንት ዓመት በኋላ ነው ወረፋ ደርሷቸው ይህንን አገልግሎት ሊያገኙ የሚችሉት። ይህን ወረፋ ሲጠብቁ ደግሞ ወይ ገንዘባቸውን ይጨርሳሉ ወይ ህይወታቸውን ያጣሉ።
አቢሲኒያ ባንክ የዳግማዊ ሪፈራል ሆስፒታል የኩላሊት እጥበት ማዕከል ያለበትን የመሳሪያ ችግር ለመቅረፍ ይረዳል የተባሉ ሁለት የኩላሊት እጥበት ማከናወኛ መሳሪያዎችን በስጦታ አበርክቷል።
በአማራ ክልል ሰሜን ወሎ ዞን ለሚገኙ ተፈናቃዮች የ18 ሚሊዮን ብር ግምት ያለው የምግብና ሌሎች ቁሳቁስ ድጋፍ ተደረገ። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለችግር የተጋለጡ ዜጎችን ለመደገፍ በአይዞን ኢትዮጵያ.com መተግበሪያ ገንዘብ እያሰባሰቡ ይገኛሉ። በዚሁም የገንዘብ ማስተላለፊያ በኩል እስካሁንም 7 ሚሊዮን ዶላር ማሰባሰብ ተችሏል። ድጋፉ የአደጋ ስጋት ስራ አመራር ኮሚሽንና ዲያስፖራ ኤጀንሲ በመተባበር ለተፈናቃይ ወገኖች እንዲደርስ ተደርጓል።
በአፋር ስንመለከት ምግብና ምግብ ነክ ያለው ነው ከ20 ሚሊዮን በላይ የሚገመት ነው። ይህም የመጀመሪያው ዙር ነው። የመጀመሪያው ዙር የሆነውን ደግሞ ለአሁን በአፋር ወደ 11 መኪና ነው ከነተሳቢ ይዘን የገባ ነው። እዚህ ደግሞ ወደ 14 ተሳቢ የሚሆነውን ይዘን በመምጣት ግምቱ 18 ሚሊዮን የሚደርሰውን በአጠቃላይ እዚህ ላለው 40 ሺህ፣ 40 ሺህ ብቻ አይደለም፣ በሰሜን ወሎ ዞን ቆቦ ብቻ አይደለም ተፈናቃዮች ያሉት፣ በተለያዩ ቦታዎች ላሉ ወገኖች እንዲደርስ ዲያስፖራውም በደገፈው መሰረት እኛም ደግሞ ለነዚህ ተፈናቃዮች እንዲደርስ በዚህ አይነት መልኩ ይዘን መጥተናል።
ዳይሬክተሩ በተለያዩ ዓለም ሀገራት የሚኖሩ ኢትዮጵያውያን ለችግር የተጋለጡ ዜጎችን በመደገፍ ረገድ ጠንካራ አስተዋጽኦ እያደረጉ ሲሆን በቀጣይም ድጋፋቸውን እንዲያጠናክሩ ጠይቀዋል። ዲያስፖራው በመሰረተ ልማት፣ የትምህርትና የጤና ተቋማት መልሶ ግንባታ ላይም ጠንካራ ተሳትፎ እንዲያደርግ ጥሪ አቅርበዋል። በዲያስፖራዎቹ ለተደረገው ድጋፍ ምስጋና የቀረበም ሲሆን ዜጎች መልሰው እንዲቋቋሙና ከወቅታዊ ችግራቸው እንዲሻገሩ የሁሉም ድጋፍ ያስፈልጋልም ተብሏል።
ይህንን ድጋፍ እንግዲህ ለተጎጂዎቹ ወይም ለተፈናቃዮቹ በሚገባ ፍትሐዊ በሆነ መንገድ ለተጎጂዎቹ እንዲደርስ የማድረጉን ስራ በትኩረት የምንሰራ መሆኑን እየገለጽኩኝ፣ የተደረገው ድጋፍ እጅግ በጣም ጎደሎን የሚሞላ፣ መንግስት ያልደረሰባቸውን አካባቢዎች በደንብ ችግሩን ሊቀርፍ የሚችል እጅግ በጣም ወሳኝና ጠቃሚ ድጋፍ በመሆኑ የተደረገው የኢትዮጵያ ዲያስፖራን፣ ትውልደ ኢትዮጵያውያንና ኢትዮጵያውያንን፣ በሁሉም ዓለም የሚገኙትን ይሄን ድጋፍ ያስተባበሩትንና ድጋፉን ያደረጉትን ወገኖቻችንን በክልላችን ስም እጅግ በጣም ማመስገን እፈልጋለሁ።
ኢትዮጵያውያን ያደረጉት ድጋፍ ለችግር የተጋለጡ ወገኖችን ሕይወት እየታደገ መሆኑም ተነግሯል። አሸባሪው ህወሓት በወረራ በቆየባቸው አካባቢዎች በተለይም ሴቶች፣ ህጻናትና እናቶች ላይ ጭካኔ የተሞላበት ድርጊት በመፈጸም የከፋ ችግር ላይ እንዲወድቁ ስላደረጋቸውም ወደ ቀድሞ ኑሯቸው እስኪመለሱ ድረስ ድጋፉ ተጠናክሮ መቀጠል አለበት ተብሏል።
እነዚህ ወገኖች ደግሞ ከእንደገና ከዚህም ደግሞ ወደ አካባቢያቸው በሚመለሱበት ጊዜ ሌላ ድጋፍና እርዳታ ያስፈልጋቸዋል። ስለዚህ በውጭው ዓለም የሚገኘው ወገን ኢትዮጵያዊና ትውልደ ኢትዮጵያዊ ምናልባት ሁለት ጊዜና ሶስት ጊዜ የሚመገብ ከሆነ አንዱን ጊዜ አቁሞ ይሄንን ለወራት ለሳምንታት ከቤት ንብረቱ ተፈናቅሎ በየሜዳው በየዱሩ ተበትኖ በየትምህርት ቤቱ ተጠልሎ የሚገኘውን ወገኑን ማቋቋም የህሊና ግዴታ አለበት ብዬ አምናለሁ። ይሄንንም ግዴታ ለመወጣት ነው እኔ ሌላ ምንም እንትን አልነበረብኝም ከዛ እዚህ ድረስ የመጣሁት።
ድጋፍ የተደረገላቸው ወገኖችም ለተደረገላቸው መልካም ነገር ሁሉ አመስግነዋል።
እስከ ዛሬም ያው ግዳፍ የሚያደርጉም አሉ። እግዚአብሔር የተመሰገነ ይሁን። ያው ደግሞ አሁንም እናንተ ዲያስፖራዎቹም ደግሞ እዚህ እንደምታደርጉልንም በጣም ደስ የሚል ነው። የዛሬው እኔ በጣም ደስ ብሎኛል።
ውድ ቤተሰቦቻችን ለሰዓቱ የያዝናቸው አሐዱ አንኳር ዘገባዎቻችን ተጠናቀዋል። ሄርሜላ ፍቃደ ነበሩ።